አንድም ነገር አንድም ነጥብ በአንድም ነጥብ የተስማማንበት ነገር የለም። ያው ልምጣ ብላ በሰው በሰው ላከችብኝ፣ መጣች። ከዛ እሷ ያለች ምንድን ነው፣ ባለፈው ጊዜ ቀጠሮ ተይዞ ስላልተሳካ፣ ተይዞ ነበረ፣ ሳይሳካ ስለቀረ አሁን እንግዲህ ኮሚቴ አቋቁምና በኮሚቴ ይፈጸም ጉዳዩ አለችኝ። አይ ይህንን ልፈቅድ አልችልም፣ እኔ ብቻዬን ልፈቅድ አልችልም። መጠየቅ ከፈለግሽ በጽሁፍ ቋሚ ሲኖዶስ ጠይቂ፣ በጽሁፍ ላኪና ቋሚ ሲኖዶስን ጠይቅ እንጂ እኔ ብቻዬን ይህን የምሰጥሽ ምንም ነገር ፈቃድ የለም ያን ያልኳት አለቀ።
አንዳንድ የቤተክርስቲያኗ ተቆርቋሪ ነን የሚሉ ጭምር አይ ይህንን ለምን እንደዚህ ይባላል ሲሉ ነበሩ። ይኸው እውነታውን እንድታውቁት ነው። ዋናው ነገር እውነትን ይዞ ወደፊት መሄድ። ስለዚህ መጣች፣ እንደተናገርነው ሚዲያ አዘጋጅታ ነበረ፣ ገባች። እንደውም ፓትርያርኩ በቁጥብነት ያለፏቸው ነገሮች አንዳንዶቹን ብቻ አንስቼ ላብቅ። አዳነች አቤቤ ካለቻቸው መካከል በዝርዝር እናንሳ ካልን የመጀመሪያው ነገር ያለችው ከአጼ ሚኒሊክ ጀምሮ ነው ያለችው። Mark my word፣ እውነት ስለሆነ ነገ ከነገ ወዲያ ትሰሙታላችሁ። ከአጼ ሚኒሊክ ጀምሮ ያለውን ታሪክ አስጠንቻለሁ። ምንም አይነት መብት ቤተክርስቲያኗ የላትም። ምንም አይነት ህጋዊ ማስረጃ የላችሁም። ምንም አይነት ህጋዊ ሰነድ የላችሁም። ከአጼ ሚኒሊክ ጀምሮ አስጠንቻለሁ። ምንም አይነት ማስረጃ የላችሁም። የመጀመሪያው አንድ። ፓትርያርኩ ለዚህ የሰጧትን መልስ ደግሞ ልንገራችሁ። አንቺ እውቀትና መረጃሽ ይሄ ከሆነ፣ ቤተክርስቲያኒቷ ምንም ማስረጃ ከአፄ ምኒልክ ጀምሮ የላትም ካልሽ፣ አንቺ እውቀትና መረጃ ይሄ ከሆነ ችግር የለውም። በቅዱስ ሲኖዶሱ ቀጠሮ ተገኝና ቤተክርስቲያን ያላትን ማስረጃ፣ የታሪክ ማስረጃ፣ የሰነድ ማስረጃ ይዛ ትቀርባለች። ማስረጃችንን ይዘን እንቀርባለን አሏት። አንድ መዝግቡልኝ። በዚህ አልተግባቡ። ሁለት፣ ህዝቡ አማንያኑ የኦርቶዶክስ አማኞች ተቆጥተዋል። ሚዲያ ልካለው፣ ህዝቡን የማረጋጋት ኃላፊነት የእርሶ ነው። ወጥተው ህዝቡን ማረጋጋት አለብዎት። ሚዲያ ይመጣልዎታል፣ ተረጋጉ ብለው ማረጋጋት አለብዎት። የቅዱስ ፓትርያርኩ ምላሽ። ህዝበ ክርስቲያኑ እውነት ነው ተቆጥቷል። የተቆጣው ግን አሁንም በምትናገሪው የቤተክርስቲያኒቷን መብት ገፈሽ፣ የቤተክርስቲያኒቷን ይዞታ ወስደሽ፣ የቤተክርስቲያኒቷን ክብር በማሳነስ አሁንም ለእኔ እያልሽኝ ያለሽውን በአደባባይ የተናገርሽውም ተሳስተናል፣ ልክ አይደለም፣ ስህተት ፈጽመናል ስትያቸው ይረጋጋሉ። የቤተክርስቲያኒቷን ክብርና መብት እናንተ ጥሳችሁ እኔ ወጥቼ ተረጋጉ ብልም አይረጋጉ። እንዲረጋጉ እናንተ ተሳስተናል ብላችሁ ስህተታችሁን አርሙ፣ እኔ አይደለም ወጥቼ መናገር ያለብኝ እናንተ ናችሁ የሚል መልስ። ሌላው ቅድም እንደሰማችሁት ከመንግስት ኮሚቴ አቋቁም ያለው ይሄ ሲኖዶስ ቋሚ ሲኖዶስ ስብሰባ ተውትና እርሶም ኮሚቴ አቋቁመው ነገሩን በኮሚቴ እናየዋለን አለች። እሷ አቋቋምኩት የምትለው ኮሚቴ ቅድም ያልኳችሁን ያለ ነው። እኔ ኮሚቴ የማቋቁምበት ምንም ምክንያት የለም። ለቋሚ ሲኖዶሱ ኮሚቴ እንዲቋቋም ፍላጎት ያለች ስለመሆኑ በጽሁፍ ካቀረብሽልን ለቋሚ ሲኖዶስ ኮሚቴ ለቋሚ ሲኖዶሱ አቀርብና ቋሚ ሲኖዶስ ይወስናል እንጂ ቋሚ ሲኖዶስ ጥሪ አድርጓል፣ ውሳኔ ሰጥቷል። በጀርባ ኮሚቴ የማቋቁምበት ምክንያት የለም። የእሳቸው ምላሽ። በዚህ ምክንያት አለመግባባት ተፈጥሮ አዳነች አቤቤ ይሄን ማድረግ አትችሉም ብላ ዝታ ስታበቃ ፎቶ የተነሳችውን ፎቶ ለጥፋ አጠቃላይ መግባባት ላይ ደርሰናል አለች። ቅዱስ ፓትርያርኩ በቃላቸው አረጋገጡ። ስለዚህ ምን አይነት መንግስት እንዳለ ምን አይነት ኃይል እንዳለ እንድታዩት ነው። ሌላው ምንም የማያሻማ የማያወላዳ ወደ ግራ ወደ ቀኝ የማይል ሰነድ አግኝተናል። ሰነዱ መስቀል አደባባይን መስራት ሲጀመር ሰርተን እናስረክባለን። በመስራት ሂደቱም ላይ እናንተ የመደባችኋቸው ሰዎች የቤተክርስቲያኒቷን ባህል የመስቀል ማክበሪያ ስለመሆኑ የሚገልጹ ነገሮች በዲዛይንም በሌላም እንዲካተትበት ተደርጎ ሰርተው ለማስረከብ የጋራ ስብሰባ የመንግስትና ቅዱስ ሲኖዶስ የወከላቸው አካላት የጋራ ስብሰባ ተደርጎ ቃለ ጉባኤ ተይዞ ተፈራርመዋል። በሰነድ አለ። አዳነች አቤቤ አትውጠው ነገር ከዚህ በፊት መሳሪያ አለ ብላ ምን ብላ ቤተክርስቲያኗን ለማግደፍ ሂዳ በማስረጃ አረጋግጠናል አይደለ? በማስረጃ የተረጋገጠ በቃለ ጉባኤ የመንግስት ተወካዮች የፈረሙበት ሰነድም አለ።
በእውነቱ አንድም ነገር አንድም ነጥብ በአንድም ነጥብ የተስማማንበት ነገር የለም። ያው ልምጣ ብላ በሰው በሰው ላከችብኝ፣ መጣች። ከዛ እሷ ያለች ምንድን ነው፣ ባለፈው ጊዜ ቀጠሮ ተይዞ ስላልተሳካ ተይዞ ነበረ፣ ሳይሳካ ስለቀረ አሁን እንግዲህ ኮሚቴ አቋቁምና በኮሚቴ ይፈጸም ጉዳዩ አለችኝ። አይ ይህንን ልፈቅድ አልችልም፣ እኔ ብቻዬን ልፈቅድ አልችልም። መጠየቅ ከፈለሽ በጽሁፍ ቋሚ ሲኖዶስን ጠይቂ፣ በጽሁፍ ላኪና ቋሚ ሲኖዶስን ጠይቅ እንጂ እኔ ብቻዬን ይህን የምሰጥሽ ምንም ነገር ፈቃድ የለም። ያን ያልኳት አለቀ።